እግዚአብሔር ስሙ ይባረክ። ጌታ ይወዳችኋል። የጌታን ያህል ባይሆንም እኔም እወዳችኋለሁ። ጌታ ስሙ የተባረከ ይሁን። ጎናችሁ ያለውን ሰው ጌታ ይወድሃል በሉት። እኔም የጌታን ያህል ባይሆንም እወድሃለሁ በሉት። ምክንያቱም እሱ ነፍሱን እስከ መስጠት ወዶናል። ጌታ ይመስገን። እስኪ ተባባሉ፣ ጌታ ይወድሃል። የጌታን ያህል ባይሆንም እኔም እወድሃለሁ። ጌታ ከእኔ በላይ ይወድሃል። የጌታን ያህል ባይሆንም እኔም እወድሃለሁ ተባባሉ። ክብር ለስሙ ይሁን። መጽሐፍ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ይላል። በእርሱ የምናምን እንድንፈወስ፣ ነፃ እንድንወጣ፣ ቀንበራችን እንዲሰበር አንድያ ልጁን እስኪሰጥ ድረስ ወዶናል። ዛሬ በዛ ፍቅር ተባረኩ። ዛሬ በዛ ፍቅር ተፈወሱ በጌታ በኢየሱስ። ጎናችሁ ያለውን ሰው አንተን ነፃ እንዲያወጣ በሉት። አንተን እንዲፈውስ፣ አንተን እንዲባርክ የእግዚአብሔር ልጅ ኢየሱስ ክርስቶስ ተቀብቶልሃል በሉ። ተቀብቶልሃል፣ ስላንተ ተቀብቷል በሉት። አንተን ነፃ ለማውጣት ኢየሱስ ጌታ ሆኗል። ስልጣን በሰማይና በምድር ተሰጥቶታል። አንተን ነፃ ለማውጣት የእግዚአብሔር ልጅ ኢየሱስ አንተን ነፃ ለማውጣት፣ አንተን ለመባረክ የእግዚአብሔር ልጅ ኢየሱስ ክርስቶስ ተቀብቷል። ከእርሱ የሚፈሰው ቅባት አንተን ያገኝሃል በሉት። ዛሬ ቀንበር ይሰበራል። ግን በዛ ህይወት ስርዓት ለመኖር ዝግጁ ከሆንን ነው። የበሽታችን ምክንያት፣ የስቃያችን፣ የመከራችን፣ የለቅሷችን ምክንያት እግዚአብሔር አይደለም፣ እኛ ነን። አኗኗራችን ነው፣ አካሄዳችን ነው። በጋራም በግልም የምንኖረው፣ በጋራ እንደ ኢትዮጵያውያን የምንኖረው አሰቃይቶናል። እውነት ነው አይደለም? እንደ ኢትዮጵያ አሁን ሁላችንም እንደው ይህች ሀገር እንላለን። ይህች ሀገር ተደምሮ እኛ ነን ሁላችንም። እኛ ተደምረን ያመጣነው የምንኖረው የህይወት ስርዓት ነው እያሰቃየን ያለን፣ ከቤታችን ጀምሮ እስከ ሀገር ድረስ ማለት ነው። ሁለተኛ በግል የምንኖረው ነው። ለእግዚአብሔር ሕግና ስርዓት የሚገዛ ህይወት ከሌለን የበረከት መስመር ይቋረጣል። መብራት መስመር ተከትሎ ነው ቤታችን የገባው። ውሃ መስመር ተከትሎ ነው ቤታችን የገባው። ብቻውን ውሃ መጥቶ የገባለት ሰው የለም። ብቻውን መብራት መጥቶ የገባለት ሰው የለም። እንደዛ ያስገባችሁ ሰዎች ካላችሁ እጃችሁን አሳዩ። ለእናንተ ብቻ መብራት የገባላችሁ ይቻላል ወይ? እንደዛ ይቻላል ወይ? እየተከፋፈለ እየተከፋፈለ ከምንጩ ተነስቶ እናንተ ቤት ትንሽ ሆኖ ነው የገባው። አይቻልም። የእግዚአብሔር ስልጣንና ኃይልም እንደዛው ነው። እየተከፋፈለ ነው እኛ ጋር መድረስ የሚችለው። ያ መስመር ከተቋረጠ፣ አይ አልፈልግም፣ እኔ ከምንጩ ነው የምፈልገው ካላችሁ አይቻልም። አሁን እንደዚህ ስል ይቻላል የምትሉ አላችሁ። አይቻልም። ከተቻለ brother ዬ ብቻህን ከምንጩ ጋር የምትችል ከሆነ እዚህም መምጣት እራሱ አያስፈልግም። ብዙ ሰዎች እንደዛ ብለው ቤታቸው ደርቀዋል። በየቤቱ ቁጭ አሉ። እኛ church መሄድ የግድ ነው እንዴ? አገልጋይ ግድ ነው ወይ? Direct እኔ connect አላረግም፣ በእኔ በኩል ነው ያለው። በየቤቱ ቁጭ ብለው ከዛ ጸጋ ጎሏቸው የድሮ ክብር ጠፍቶ፣ የድሮ ሰላም ጠፍቶ፣ መጨረሻ ትዳር ተፋቶ በትንትን ሕይወታቸው ያሉ ብዙ ሰዎች አሉ። የእግዚአብሔርን ስርዓት የሚጋፉ ማለት ነው። እግዚአብሔር ልጁን ኢየሱስ ክርስቶስን ቀብቶታል፣ በእኛ ላይ ሹሞታል። ከዛ ኢየሱስ ደግሞ እርስ በርሳችን አያይዞናል። ያ ቅባት እንዲተላለፍ፣ ያ ቅባት እንዲፈውሰን፣ ያ ቅባት ነፃ እንዲያወጣን እርስ በርሳችን የምንያያዝበትን ስርዓት ደግሞ አስቀምጧል። መከባበር፣ መዋደድ። አሜን። ክብር ለስሙ ይሁን። ዝግጁ ናችሁ ለጸሎት? የጌታ መንፈስ በመካከላችን አለ። ኃይሉ ክብሩ በመካከላችን አለ። ክብር ለስሙ ይሁን። ዛሬ የእግዚአብሔር ቅባት ያገኛቸዋል። ሃሌሉያ። ዛሬ ኃይሉ ያገኛቸዋል። ዛሬ ክብሩ ያገኛቸዋል በኢየሱስ ስም። እግዚአብሔር አምላክ በዘላለም ሞት ስቃይ እንዳንሰቃይ ውድ የሆነውን አንድ ልጁን ኢየሱስ ክርስቶስን ሰጠን። ስቃያችን ስለጠላ፣ መከራችን ስለጠላ፣ ከወደደን ከትልቅ ፍቅሩ የተነሳ ደግሞ በኃጢአታችንና በበደላችን ሙታን ሳለን የልጁን የኢየሱስ ክርስቶስን ሕይወት ሰጠን። ዛሬ ኢየሱስ ክርስቶስ ጌታ ነው ብለን እዚህ የምንዘምር፣ በጌታ የምንደሰት ሰዎች ምክንያቱ ምንድን ነው? ኃጢአተኞችና በደለኞች ሳለን ከልጁ ከኢየሱስ ክርስቶስ ጋር ሕይወትን ስለሰጠን ነው። በዚህ ያላችሁ መቼም በቴሌቪዥን ይሰበካል ትሰማላችሁ፣ ቸርቾችም ትሄዳላችሁ። ስብከት በደንብ ሰምተናል ብዙዎቻችን። ግን ኢየሱስ ክርስቶስን ሊያድነን የመጣውን፣ ሊታደገን የመጣውን ወስናችሁ ያልተቀበላችሁ ሰዎች ዛሬ የምትወስኑበት ቀን ነው። ሁልጊዜ እየሰማችሁ ሁልጊዜ መኖር አይቻልም። ይሄ እድል አንድ ቀን ሊያመልጣችሁ ይችላል። ወንጌል ደግሞ በድንገት አይደለም የሰማችሁት። ቴሌቪዥን ድንገት ተከፍቶ አይደለም። እግዚአብሔር አምላክ ሳትሰሙ እንዳትሞቱ ስለፈለገ ነው። እድል እየሰጣችሁ ነው። አንድ ቀን ለፍርድ በዙፋኑ ፊት ስንቆም አልሰማሁም እንዳንል፣ አልተሰበከልኝም እንዳንል የምንሰበክበት እድል አግኝተናል። ስለዚህ ይሄን እድል እንዴት ነው የምንጠቀመው? ልባችን ለጌታ አሳልፈን በመስጠት፣ ጌታ ኢየሱስ ክርስቶስ ወደ ሕይወታችን እንዲገባ በመፍቀድ ይህን እድል መጠቀም ትችላላችሁ። እየሰማችሁ ሁል ጊዜ አትኑሩ። ዛሬ ወስኑና የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ቤታችሁና ወደ ሕይወታችሁ ይግባ። ጌታ ምን አለ? በራእይ መጽሐፍ ላይ ምዕራፍ 3 ቁጥር 21 ላይ እነሆ በደጅ ቆሜ አንኳኳለሁ አለ። ማንም ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ አለ። ወንጌል ሁልጊዜ ስትሰሙ ጌታ የልባችሁን ደጅ እያንኳኳ ነው። እባክሽ ክፈችልኝ ልግባ፣ ወደ ሕይወትህ ልግባ፣ እባክህ ክፈትልኝ ወደ ሕይወትህ ልግባ፣ ወደ ሕይወትሽ ልግባ እያለ ነው። አንድ ቀን እሺ ልትሉት ይገባል። ሌላ ጊዜ መጽሐፍ ቅዱስ ምን ይላል? 10 ደናግሎች ይኖራሉ ጌታ ሲመጣ፣ አምስቱ ሰነፎች፣ አምስቱ ደግሞ ልባሞች። ሰነፎቹ በሩ ከተዘጋባቸው በኋላ ጌታ ሆይ ክፈትልን እያሉ ያንኳኳሉ ይላል። ዛሬ ጌታ ነው የሚያንኳኳው። ልባችሁን ክፈቱልኝ፣ ሕይወታችሁን ክፈቱልኝ፣ ልግባና ከእናንተ ጋር ልኑር፣ ሕይወት ልስጣችሁ ብሎ ይህ ዘመን ላይ ጌታ እያንኳኳ ነው። አንድ ቀን ግን ያ ዕድል ካመለጠ በኋላ ደግሞ እኛ የምናንኳኳበት ጊዜ ይኖራል። እባክህ ደጁን ክፈትልኝ፣ እባክህ ወደ መንግሥተ ሰማያት አስገባኝ። ያን ጊዜ ግን ሰዓቱ አልቋል። ስለዚህ አላውቃችሁም እናንተ አመፀኞች የሚልበት ሰዓት ነው። ዛሬ እሱ የሚለምንበት ሰዓት ነው። ስለዚህ ወገኖቼ እዚህም ያላችሁ ውጭም ያላችሁ ትንሹ አዳራሽ ውስጥም ያላችሁ ይሄን ድምፄን የምትሰሙ እነግራችኋለሁ። በጌታም ሆናችሁ ሕይወታችሁን ያልሰጣችሁ፣ ማለት ጴንጤ ሆናችሁ ግን ልባችሁን ለጌታ ያልሰጣችሁ፣ ከልባችሁ ጌታን እየተከተላችሁ ያልሆነ አንድ ቀን ደጅ ይዘጋል። አንድ ቀን ይሄ የ grace time ያበቃል፣ የጸጋ ጊዜ ያበቃል።
የምህረት ጊዜ ያበቃል። ስለዚህ እንደዚህ አይነት ሰዎች ንስሐ ገብታችሁ ወደ ጌታ ኑ። እንደዚሁም ደግሞ ወንጌል እየሰማችሁ ጌታ ኢየሱስን ያልተቀበላችሁ ዛሬ የምትቀበሉበት ሰዓት ነው፣ አሁን ማለቴ ነው። እንደዚህ አይነት ሰዎች ወደ ውጭ ብትወጡ፣ ወደ መድረኩ ብትወጡ ጸልይላችኋለሁ። ኢየሱስ ወደ ሕይወታችሁ ይግባ። ተባረኩ እህቶቼ። ውጭም ካላችሁ ኑ፣ ይሄ ሰዓት ነው አሁን። ኢየሱስ በደጅ ቆሞ እያንኳኳ ነው። ወደ ሕይወታችሁ ይግባ፣ ወደ ሕይወታችሁ ይግባ። የልባችሁን በር ክፈቱለት። ያ ሰዓት ዛሬ ነው። ያ ሰዓት ዛሬ ነው። ምናልባት ይሄን chance አታገኙትም። እድሜያችሁን እናንተ አይደለም የቆጠራችሁት፣ እሱ ነው ቆጥሮ የሰጣችሁ። መቼ ወደዛ እንደምትሄዱ አታውቁም። የተሰጣችሁ ቀን ዛሬ ነው። በዚህ ቀን የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ሕይወታችሁ ይግባ። በእኔ የሚያምን አለ ጌታ ሲናገር የዘላለም ሕይወት አለው፣ ቢሞት እንኳን በሕይወት ይኖራል እንጂ ዳግመኛ ወደ ፍርድ አይመጣም አለ። ከእግዚአብሔር ፍርድ የምናመልጠው ኢየሱስን የሕይወታችን ጌታ በማድረግ ነው። ከሰይጣን ጭቆና የምናመልጠው ኢየሱስን የሕይወታችን ጌታ በማድረግ ነው። እኔ የበጎች እረኛ ነኝ አለ ጌታ ኢየሱስ ክርስቶስ። በጎቼን አውቃለሁ ይከተሉኛል አለ። ደግሞ ከእጄ ማንም አይነጥቃቸውም አለ። ጌታ ስሙ ይባረክ። ኢየሱስ እውነተኛ የሕይወታችን እረኛና ጌታ ሲሆን ይጠብቀናል። ዲያብሎስ፣ አጋንንት፣ ጠንቋይ፣ አስማተኛ፣ ሟርተኛ በሕይወታችን መጫወት አይችልም። ለምን? የሕይወታችን እረኛ ኢየሱስ ስለሆነ። ግን ዝም ብሎ በምድር ላይ ላለው ሕዝብ ሁሉ አይደለም እረኝነቱ። ሕይወታቸውን ለሱ ፈቅደው ልባቸውን ከፍተው አንተ የሕይወቴ ጌታ ሁን፣ አዳኜ ሁን፣ ጠባቂ ሁን ብለው ከእሱ ጋር ኪዳን ላደረጉ ሁሉ የእግዚአብሔር ልጅ ኢየሱስ ክርስቶስ እረኛቸው ነው። እሱ እረኛዬ እንዲሆን እፈልጋለሁ የምትሉ አሁንም ውጡ። የወጣችሁ ጌታ ይባርካችሁ። ሌሎችም ውጡ። ለእናንተ መጀመሪያ እንጸልያለን። በዚህ የቅባት ቀን መጀመሪያ ለእናንተ እንጸልያለን። ከዛ በኋላ ለሌሎች እንጸልያለን። የእግዚአብሔር ቅባት በመካከላችን አለ። እግዚአብሔር ኃይል በመካከላችን አለ። በሽታ ይፈወሳል። ቀንበር ይሰበራል። አጋንንቶች ይወጣሉ። አርነት ይታወጃል። ኢየሱስ የሕይወታችሁና የቤታችሁ ጌታ ሆኖ ዛሬ ይሾማል። ሃሌሉያ! የጠላት ኃይል ይዋረዳል። ስሙ ይባረክ። ውጡ። ሌሎች ካላችሁ ይሄ የእናንተ ቀን ነው። ኢየሱስ የሕይወታችሁ ጌታ ይሁን። ተባረክ እህቴ። እየወጡ ነው ብዙ ሰዎች። እግዚአብሔር ስሙ ይባረክ። አታመንቱ። በቃ ሰውን እንኳን አምነን ያው ትዳር ጓደኛ አድርገን እናገባ የለ እንዴ? ለአጭር ጊዜ፣ ለዘላለም ግን ኢየሱስ ወደ ሕይወታችን ይግባ። ለዘላለም ኢየሱስ ወደ ሕይወታችን ይግባ። ገር የሆነው ኢየሱስ፣ ታራቂ የሆነው ኢየሱስ፣ መሐሪ የሆነው ኢየሱስ፣ ጠባቂ የሆነው፣ እኛ አንረዳው፣ እሱ ወደ ሕይወታችን ሲገባ እሱ ነው የሚረዳን። እኛ አንረዳው፣ እኛ አንሸከመው፣ እሱ ይሸከመናል። ሰው እንኳን ሰውን ወደ ቤቱ ያስገባል። ኢየሱስን ወደ ሕይወት ማስገባት ምን የሚጎዳ ነገር አለው? ከመጠቀም ውጭ ምንም የሚጎዳ ነገር የለም። እግዚአብሔር ስሙ ይባረክ። የዘላለም ጥቅም ብቻ ነው የምናገኘው። የዘላለም ክብር ብቻ ነው የምናገኘው። ክብር ለስሙ ይሁን። ኢየሱስን በማግኘት በሉት ጎናችሁ ያለውን ሰው፣ ምን የሚጎልብህ ነገር አለ? ከክብር ከማግኘት በቀር፣ ከመፈወስ በቀር፣ ነፃ ከመውጣት በቀር፣ የዘላለም ሕይወት ከማግኘት በቀር ምን ይጎልሃል ተባባሉ። ስሙ ይባረክ። ምን ይጎላል? ምን ይጎላል? ክብር ለስሙ ይሁን። እኛ ለምነን ነው ጌታን የምንቀበለው። እሱ ለምኖን ሳይሆን እኛ ለምነን፣ ጌታ ሆይ እባክህ ተቀበለኝ፣ እባክህ ኃጢአቴን ይቅር በለኝ፣ እባክህ መተላለፌን ደምስስልኝ፣ እባክህ ወደ ውጭ አታውጣኝ፣ ወደ ቤትህ አስገባኝ፣ ከቅዱሳን ጋር አንድ አድርገኝ፣ ከቀደስካቸው ጋር፣ ካነጻሃቸው ጋር፣ ልጆቼ ካልካቸው ጋር፣ መንፈስህን ከሰጠሃቸው ጋር አስበኝ እባክህ ብለን ነው መቀበል ያለብን። ጌታ ስሙ ይባረክ። ሌሎች ካላችሁ የመጨረሻ እድል እሰጣለሁ። ያልወጣችሁ እግዚአብሔር ስሙ የተባረከ ይሁን። ስለ እነዚህ ወገኖቻችን ጌታን እናመስግን። ስሙ ይባረክ። እንዳልኩት እናንተ እዚህ የወጣችሁ ጌታን ለምኑት። ዛሬ ልጁ አድርጎ ይቀበላችሁ፣ ወደ ሕይወታችሁ ይግባ።
ለዘላለም ከእሱ ጋር ትኖራላችሁ። ጌታን ስለ እናንተ እናመሰግናለን። እንኳን ወደ እግዚአብሔር ቤት መጣችሁ። ከዚህ ቀን ጀምሮ የእግዚአብሔር ልጆች፣ የእግዚአብሔር ሴት ልጅ፣ የእግዚአብሔር ወንድ ልጆች ሆናችሁ ትሄዳላችሁ። ጌታን ለመከተል ከልባችሁ ቆርጣችሁና ወስናችሁ ከሆነ ጌታ ይቀበላችኋል። ኃጢአታችሁን ይደመስሳል። ምሕረት ያደርግላችኋል። ከከበሩት ጋር አብራችሁ ትከብራላችሁ። ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር እድል ፋንታችሁ ይሆናል። ከነ ጴጥሮስ፣ ከነ ዮሐንስ ጋር ፍጻሜያችሁ ያማረ ይሆናል። ያን ወስናችሁ ከእሱ ጋር ለመኖር ወስናችሁ ከሆነ የወጣችሁት ጌታ ከእናንተ ጋር ለመኖር ዛሬ ወደ ልባችሁ ይገባል። የልባችሁን በር ከሆነ እየከፈታችሁ ያላችሁት ጌታ ወደ ውስጣችሁ ይገባል። ስለዚህ እጆቻችሁን አንሱና አብረን የውሳኔ ጸሎት እንጸልያለን። የቃል ኪዳን ጸሎት እንጸልያለን። ከጌታ ጋር የምትኖሩበትን ቃል ኪዳን ጸሎት እኔ እመራችኋለሁ፣ ጉባኤው ትተባበሯቸዋላችሁ። የቃል ኪዳን ጸሎት አብረን እናደርጋለን። እግዚአብሔር አምላክ ሆይ፣ በኃጢአቴ እንድሞት ስላልፈቀድክ፣ ይህን እድል ስለሰጠኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ ወደ አንተ ለመምጣት ልቤን ስላነሳሳህ፣ ስለረዳኸኝ አመሰግንሃለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። በቀራንዮው መስቀል በፈሰሰው በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ቅዱሱን መንፈስህን ስጠኝ፣ ልጅህ አድርገኝ። ከዚህ ሰዓት ጀምሮ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብየዋለሁ። ዓለምን፣ ሰይጣንን፣ ስራውን ዛሬ በዚህ ቤት በሕዝብ ፊት ክጃለሁ። በቤቴ ይመለክ የነበር፣ በዘሬ የሚመለክ የነበረውን ዲያብሎስንና ሰራዊቱን ዛሬ ክጃለሁ። ቃል ኪዳናቸውን ዛሬ አፍርሻለሁ። ጌታ ኢየሱስ የሕይወቴ ጌታ ነው። እግዚአብሔር ሆይ፣ ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ። ከኃጢአቴ ስላነጻኸኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። አሜን። ሃሌሉያ። ክብር ለስሙ ይሁን። ሃሌሉያ። ስሙ ይባረክ። እንኳን ደስ አላችሁ። ክብር ለስሙ ይሁን። በኢየሱስ ስም ነጻ ትሁን ለዘላለም።
አሜን።
ጸልዩላት፣ በኋላ ነጻ ትውጣች ልጅ። ጌታ ይባርካችሁ። ከአገልጋዮች ጋር ትንሽ ደቂቃ አሳልፋችሁ ትመጣላችሁ። ወደዚች አቅጣጫ ሂዱ፣ ተከትላችኋቸው አገልጋዮችን ተከተሉ። ጌታ ይባርካችሁ። ሃሌሉያ።
ጌታዬ ባለውለታዬ፣ ውለታ ውለታ ብዙ ብዙ፣ አንተ ጌታዬ ባለውለታዬ፣ ባለውለታዬ ጌታ ባለውለታዬ፣ ባለውለታዬ እንካ ምስጋናዬ፣ ባለውለታዬ ጌታ ባለውለታዬ፣ ባለውለታዬ እንካ ምስጋናዬ። ውለታ ውለታ ብዙ ብዙ፣ አንተ ጌታዬ ባለውለታዬ፣ ውለታ ውለታ ብዙ ብዙ፣ አንተ ጌታዬ። በእልልታ በጭብጨባ ባለውለታዬ፣ ባለውለታዬ፣ ባለውለታዬ እንካ ምስጋናዬ፣ ባለውለታዬ ጌታ ባለውለታዬ፣ ባለውለታዬ እንካ ምስጋናዬ። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ፣ ደስ ይለኛል። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ፣ ደስ ይለኛል። በእልልታ እኔስ ባንተ ጌታ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። እኔስ ባንተ ጌታ ደስ ይለኛል፣ ደስ ይለኛል። እልል እያላችሁ ውለታ ውለታ ብዙ ብዙ፣ አንተ ጌታዬ ባለውለታ። እህቶች በእልልታ ውለታ ውለታ ብዙ ብዙ፣ አንተ ጌታዬ ባለውለታዬ፣ ባለውለታዬ ጌታ ባለውለታዬ፣ ባለውለታዬ እንካ ጭብጨባዬ፣ ባለውለታዬ ጌታ ባለውለታዬ፣ ባለውለታዬ ይኸው እልልታዬ፣ ባለውለታዬ ጌታ ባለውለታዬ፣ ባለውለታዬ በእልልታ በጭብጨባ ላንተ ይሁን አምልኮ፣ ላንተ ይሁን እልልታ፣ ላንተ ይሁን ጭብጨባ፣ ላንተ ይሁን አምልኮ፣ ይገባልና ጌታ፣ ይገባልና ጌታ፣ ይገባል፣ ይገባል፣ ይገባልና ጌታ። ጭብጨባችሁ አይሰማም ከዚህ በላይ። ላንተ ይሁን አምልኮ፣ ላንተ ይሁን እልልታ፣ ላንተ ይሁን ጭብጨባ፣ ላንተ ይሁን እልልታ፣ ይገባልና ጌታ። ወይ ሳይ ይገባሃል፣ ይገባልና ጌታ፣ ይገባልና፣ ይገባልና ጌታ። ይገባዋል የምትሉ ከዚህ በላይ ላንተ ይሁን አምልኮ፣ ላንተ ይሁን ጭብጨባ፣ ላንተ ይሁን ይገባልና ጌታ፣ ይገባልና፣ ይገባልና ጌታ፣ ይገባሃል፣ ይገባልና ጌታ፣ ይገባል አባ፣ ይገባሃል፣ ይገባሃል፣ ጭብጨባ ይገባሃል፣ እልልታ ይገባልና ጌታ፣ ይገባል፣ ይገባል። ወይ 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 ላንተ ይሁን አምልኮ፣ ላንተ ይሁን እልልታ፣ ላንተ ይሁን ምስጋና፣ ላንተ ይሁን ጭብጨባ፣ ይገባል። ይገባልና፣ ይገባልና፣ ይገባል፣ ይገባልና፣ ይገባልና።
ይገባሃልና፣ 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 ይገባሃል፣ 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 እልልታዬ ይገባሃል፣ እሰይ ይገባ ጭብጨባዬ ይገባሃል፣ ይገባሃል። ላንተ ይሁን አምልኮ፣ ላንተ ይሁን እልልታ፣ ኢየሱስ ይገባሃል፣ ይገባልና ጌታ፣ ይገባልና፣ ይገባልና ጌታዬ። ከዚህ በላይ ጭብጨባ እልልታ። ይገባልና ጌታ፣ ይገባልና፣ ይገባልና አባቴ።
ይህ የጌታ ኃይል ነው። ምናልባት screen የሚታያችሁ ከሆነ ይኸው ኃይል እናንተን ይነካችኋል። እየሆኑ ያሉትን ተመልከቱ። ገና አልደረስኩም። ተመልከቱ። ያችን ያት እሷ ነርቭ ነው ያለባት፣ ግን የጌታ ኃይል በሰውነቷ እንዴት እያለፈ እንደሆነ ማየት ትችላላችሁ። የእግዚአብሔር ኃይል የችግራችሁን ምንጭ ያደርቀዋል ዛሬ። በጌታ በኢየሱስ ስም ተፈወሽ። ነርቭ ተስተካከል በጌታ በኢየሱስ ስም። ፈውስሽን ተቀበይ በጌታ በኢየሱስ ስም። ነጻ ሁኚ በኢየሱስ ስም። በኢየሱስ ስም አሜን። ክብር ለስሙ ይሁን። ጌታ መልካም ነው። ዛሬ የፍቅር እጁ ይዳስሳችሁ።
ተነሽ እህቴ፣ ጌታ ይመስገን። ተባረኪ። ማነው ስምሽ? ነይ ነይ። ማነው ስምሽ?
ሙሉ።
ምንድን ነው የተሰማሽ? በጣም ትወጣጠሪ ነበረ። ምንድን ነው የተሰማሽ?
አሁን ለቆኝ መቀመጥ አልቻልኩም ነበረ ቅድም። ይሄ እጄ ለማንቀስቀስም እዚህ መገጣጠሚያ ላይ እንትን ብሎ
ማንቀሳቀስም ያስቸግርሽ ነበር። አሁን ምንድን ነው ሲሆን የነበረው?
ለቆኝ።
አታውቂውም? በጎን በጎን። ጌታ ሊፈውስ በዚህ እየተንቀሳቀሰ ነው። አሁን እስኪ አንቀሳቅሽው። ነፃ ነሽ አሁን?
ነፃ ነኝ።
አይሰማም። ነፃ ነሽ? ነፃ ነሽ አሁን? ነርቭ ነው ችግርሽ። ምን ነበረ ችግርሽ? ምንድን ነው? ተመርምረሻል?
ስራ መስራት አልችልም። ይሄ እያቃጠለኝ ነበረ መጀመሪያ።
ምንድን ነው የተባለው?
የተባለው ነርቭ ነው።
ነርቭ ነው። ጌታ ፈውሶሻል። እንኳን ደስ አለሽ።
አሜን።
መጥተሽ ለጌታ ክብር ስጪ። በጌታ በኢየሱስ ስም ለቀህ ሂድ። ውጣ፣ ውጣ፣ ውጣ ነው ያልኩህ። ቀጥል፣ ልቀቃት። በሽታን ጭቆናህን ይዘህ ሂድ። በል ቀጥል፣ ቀጥል። በጌታ በኢየሱስ ስም ያሸከምካትን ጓዝህን ይዘህ ሂድ። ጓዝህን ይዘህ ሂድ። ቀጥል፣ ይዘህ ሂድ። ቀጥል፣ ይዘህ ሂድ። ሂድ አሁን ውጣ። በጌታ በኢየሱስ ስም። በጌታ በኢየሱስ ስም አዝሃለሁ። ተመልሳ አትግባባት። ሸክምህን ይዘህ ሂድ። አሁን ቀጥል፣ ይዘህ ሂድ። ቀጥል፣ ይዘህ ሂድ። ውስጧ ያስቀመጥከውን ነገር ሁሉ ይዘህ ሂድ። ድግምት አእምሯን ያሰርክ ማሳበድ አትችልም። የጨለማ ኃይል ቀጥል፣ ውጣ፣ ሂድ አሁን በኢየሱስ ስም በል። ከአእምሯ ላይ ተነስ። ጤንነቷን ይዘህ ሂድ። በሽታን ሂድ አሁን። ምን ትሰራለህ? እሷ ውስጥ ምን ትሰራለህ? እ እ
ልገላት ነበር፣ አልቻልኩም።
ልገላት ነበር። በምን መልክ? ምን አድርገህ?
ሆዷን አሳብጬ፣ ጡቷን አሳብጬ።
ሌላስ? እ ምን ያህል ጊዜ ሆነ ከገባ?
2 ዓመት።
2 ዓመት። ስንት ሆነህ ነው የገባኸው? ስንት ናችሁ?
50።
50። ማን ትባላለህ አንተ? ማን ትባላለህ?
ድግምት፣ ድግምት።
በምንድን ነው የተደገምከው?
በምግብ።
በምግብ። በምግብ ነው የገባኸው? ከየት ነው የመጣኸው?
ከጎጃም።
ከጎጃም። በጌታ በኢየሱስ ስም ድግምት ሰራዊትን ይዘህ ሂድ።
ሰራውላት።
እ?
ሰራውላት።
ማነህ አንተ የሰራህላት? ማን?
ድግምት።
ድግምት።
ሰራውላት።
ማነህ የሰራኸው ይሄን ድግምት? እ?
ጎረቤቷ።
ጎረቤቷ። ለምን ምክንያት?
ቀንቼ።
በምኗ ቀና?
በጣም ቀናባት።
በምኗ? እ? በምኗ ነው የቀናችሁት?
በሁሉ ነገሯ ነው የምቀናው። አጋለጠች፣ አጋለጠች።
በጌታ በኢየሱስ ስም አዝዣቸዋለሁ። ለቃችሁ ሂዱ። አሁን ውጡ። ድግምት ተመልሰ ላትገባ ድግምትን አፈረስኩ በኢየሱስ ደም። ምን እንድትሆን ነው የተደገመባት?
እንድትሞት።
እንድትሞት።
እንድትሞት ነበር።
እሺ።
አልቻልኩም፣ አልቻልኩም፣ አልቻልኩም።
ቀጥል፣ ውጣ አሁን።
አመለጠችን።
ውጣ በኢየሱስ ውጣ። ድግምት ውጣ። በል ውጣ አሁን ውጣ በኢየሱስ ስም ውጣ።
ወይኔ ወይኔ፣ እሷ ከዳነች በቃ።
ውጣ።
ዓለም ሁሉ ይፈወስ ነው።
ውጣ።
ይፈወስ ነው። ሊድን ነው፣ ሊድን ነው።
ውሸታም ውጣ አሁን በጌታ በኢየሱስ ስም ውጣ። ድግምት ውጣ በኢየሱስ ስም
ወይኔ።
ውጣ በኢየሱስ ስም።
ወይኔ።
ቀጥል ውጣ።
ወይኔ ወይኔ።
በሽታን ይዘህ ድግምትን ፈርሷል በኢየሱስ ስም፣ በኢየሱስ ስም ፈረሰ። ውጣ በኢየሱስ ስም። የድግምት አሰራር በጌታ በኢየሱስ ስም፣ በኢየሱስ ስም ሂድ አሁን በኢየሱስ ስም። በጌታ በኢየሱስ ስም ድግምታችሁ ፈርሷል። ተመልሳችሁ አትግቡ። በኢየሱስ ደም የተጠበቀች ትሁን። በኢየሱስ ስም ተፈወሽ። ተነሽ። ሰላም ነሽ?
ሰላም።
ከየት ነው የመጣሽ?
ከመነን።
ከመነን። ጌታ ነፃ ወጥቶሻል።
አሜን።
በጌታ በኢየሱስ ስም የጨለማ ቁራጭ ሁሉ ከሕይወትሽ ላይ አሁን ይፍረስ። በጌታ በኢየሱስ ክርስቶስ ስም።
በላትተው የራሴ ናት። እኔ አልሰጣትም፣ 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 አልሰጣትም። እባብ ሆዷ ውስጥ ቁጭ፣ ጆሮ ውስጥ ቁጭ እባቡ የተንበረከከ። ወይኔ እባቡን ይዤ አልሄድም፣ እኔ መሄድ አልፈልግም። እባብ አለብን። በረከቷንና የበላችበት እየጠጣችበት የሚበላ እባብ ሆዷ ውስጥ ጥቁር እባብ ጆሮ ውስጥ አስቀመጥኩት። ጭንቅላቷ እኔ የቤተሰብ አምልኮ አስደገምኩት ልብሷ ላይና ህይወቷ ላይ እንዳትንቀሳቀስ እንዳትንቀሳቀስ፣ መንገድ መንገድ እንድትዞር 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 እንድትዞር።
ማን ትባላለህ አንተ? ሆዷ ላይ ተቀምጠሃል።
እንድትዞር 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 እንድትዞር።
በጌታ በኢየሱስ ስም ለቀህ ሂድ። ከየት ነው የመጣሁት አልክ? ከቤተሰብ።
ከቤተሰብ ከአጎቷ ነው የመጣሁት። ከአጎቷ ከአጎቷ። ወይኔ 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 ወይኔ።
በጌታ በኢየሱስ ስም ስንት ናችሁ? ጠቅላላ ስንት ናችሁ?
መርገም፣ እባብ፣ አምልኮ።
ስንት ናችሁ ጠቅላላ?
እኔ አላውቅም።
ምን ያህል ጊዜ ሆነ ከእሷ ጋር?
ከእናቷ ውስጥ የተወጣችው ጀምሬ አሳደግኳት አሳደግኳት።
ከማህፀን ጀምሮ?
ከማህፀን ጀምሮ አሳደግኳት። እኔ ምን ልሁን? እኔ ትቼ እንዴት ልሂድ? ወይኔ።
ማን ትባላለህ አንተ?
እኔ አሼሎ ፎቶስ ወይ።
እ?
ማን ይሰግዳል? የኔ ማን የሚሰግደው? ማነው የሚሰግደው? ማነው የሚሰግደው? ማነው የሚሰግደው? ማነው የሚሰግደው? ማነው የሚሰግደው? የኔ በሬ ማነው የሚቀመጠው? ወይኔ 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 ወይኔ። ወገቧ ላይ በጣም እባብን አስቀመጥኩት። እሰይ ተርታ እንዳትበል። ወገቧ ውስጥ ይባብ፣ ሆዷ ውስጥ ይባብ፣ ጆሮ ውስጥ ይባብ። ወይኔ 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 ወይኔ።
ያስቀመጥከውን ሁሉ ይዘህ ሂድ። አሁን ውጣ፣ ይዘህ ሂድ። ያስቀመጥከውን ይዘህ ሂድ። ቀጥል፣ አንሳ፣ እባብህን ይዘህ ሂድ። ጤንነቷን መልሰህ ሂድ። አሁን በል ቀጥል፣ ውጣ፣ ውጣ፣ ውጣ ነው ያልኩህ። ቀጥል። ዛሬ አፋታው በኢየሱስ ስም። ተመልሰህ አትግባባት። ቀጥል፣ ውጣ፣ በል ሂድ። አሁን በኢየሱስ ስም ሂድ፣ ሂድ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ቀጥል። በጌታ በኢየሱስ ስም ሂድ። በኢየሱስ ስም ከሕይወቷ ላይ ልቀቅና ሂድ፣ ሂድ። ምኞት አይሳካም። አንተ የጨለማ ኃይል ለቀህ ሂድ። አሁን ቀጥል፣ ሂድ፣ ሂድ፣ በኢየሱስ ስም ሂድ፣ በኢየሱስ ስም። ሂድ በኢየሱስ ስም። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም። ልትሰርቅ ልታርድ የመጣ ክፉ ከሕይወቷ ለቀህ ሂድ፣ ለቀህ ሂድ።
ልበይ ክትወፅእ።
ብሩክ፣ ነቢይ ብሩክ፣ ዛሬ ለሁለት ነው የቆምንባቸው። እሱ ከትምህርት ቤት መጥቶ ቢሆንም ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም።
ጌታ በኢየሱስ ስም አርነቷን አውጃለሁ። በጌታ በኢየሱስ ስም የዲያብሎስ ጭቆና ከላዩ ላይ የተሰበረ ይሁን። ነጻ ሁኚ በጌታ በኢየሱስ ስም። በኢየሱስ ስም ነጻነቷን አወጅኩ። ዘመኗን የበላህ የጨለማ ኃይል ለቀህ ሂድ። በጌታ በኢየሱስ ስም ነጻ ሁኚ። ተነሽ እህቴ፣ ተነሽ፣ ተነሽ በያት።
ተስኢ።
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 ተነሽ በያትና ስሟን ጠይቂልኝ ከየት እንደመጣች።
ተስኢ። መን እዩ ሽምኪ?
ትዕግስት እሰማለሁ።
ትሰሚያለሽ? ከየት ነው የመጣሽው ታዲያ?
ከአስመራ።
ከአስመራ። አማርኛ ትሰሚያለሽ?
አዎ።
ቅድም ትሰሚያት መስሎኝ ነበረ። ምንድን ነው ችግርሽ የመጣሽበት?
እኔ አላውቅም። ይሄ ግማሽ እጄና ጡቴ እዚህ ጋር ሲያቃጥለኝ ጡት መስያዣዬን አውጥቼ ጣልኩት።
አሁን?
አሁን እዚህ ጋር
እዚህ ነው ያቃጠለሽ? የመጣሽበት ግን ምክንያት ምን ነበር?
ከእሱ በዚህ ምክንያት ነው የመጣሁት ከአስመራ።
የግራ ጡት እና ጀርባ ህመም እና ከና እዚህ ማቃጠል ጀመረ።
እዛ ጋር ቁጭ ብዬ እያቃጠለኝ መጣሁኝና እዛ ጋር ስወጣ ጡት መስያዣውን አውጥቼ ቦርሳ ውስጥ አስገባሁት።
በጌታ በኢየሱስ ስም ተፈወሽ።
አሜን።
በኢየሱስ ስም ድግምት ከላይሽ ላይ የፈረሰ ይሁን። ነጻ ሁኚ። ተነሽ፣ ተነሽ፣ አይዞሽ። ምን ነው ተከሽ? አሁን ያቃጥልሻል?
አይ፣ ተወኝ። ውሃ ሳረግበት ነበረ ከልጅ
ያን ያህል ያቃጥልሽ ነበር? ውሃ እያረግሽበት ነበር?
ውሃ እያረግኩበት ነበር እዛ ጋር።
ያው እዚህ ፈውሳችሁ ሲመጣ እንደዛ ነው። የሚያማችሁ ክፍል ይቃጠላል። ቅድም ልጅቷም ነርቭ የተፈወሰችው እንደዛ እያለች ነበር። መንቀሳቀስ እዚህ ጋር ቁጭ እያቃተኝ። እያመማችሁ ሳይሆን እየተፈወሳችሁ ነው። ክብር ለስሙ ይሁን። እንኳን ደስ አለሽ። ፈውሳችሁ እናንተም ባላችሁበት ቦታ ተቀበሉ። የእግዚአብሔር ኃይል ያገኛችሁ በኢየሱስ ስም። ይሄ የጌታ ኃይል ነው። አንድን ሰው ማንም ሰው እንደዛ ሊያደርገው አይችልም። ወይም ስሜት አይደለም፣ እንሁን ብለው ሳይሆን በጌታ በኢየሱስ ስም ሁላችሁም ፈውሳችሁን ተቀበሉ፣ በረከታችሁን ተቀበሉ። በጌታ በኢየሱስ ስም አንተ በሽታ በዚህ ታላቅ ስም ለቀሃት እንድትሄድ አዛለሁ። በጌታ በኢየሱስ ስም በዚህ ታላቅ ስም ለቀህ እንድትሄድ አዛለሁ። በኢየሱስ ስም ለቀሃት ሂድ። ተፈወሽ በጌታ በኢየሱስ ስም። ተነሽ፣ ተነሽ። ጌታ ይባርክሽ። ሰላም ነሽ? ምንድን ነው የሚያደርግሽ ህመሙ?
Lupus ነው የሚባለው።
እኔ ያለን ስለማላውቅ ያዝ።
መገጣጠሚያ እንዳለች ንፋስ ሲነካኝ ህመም ነው፣ በቃ ቁስል ነው የሚሆነው።
መገጣጠሚያ lupus። ንፋስ ሲነካሽ
ሙሉ ሰውነቴ ቁስል ነው የሚሆነው።
ንፋስ ሲነካሽ አሁን ምን ተሰማሽ? ሰውነትሽን shake ያደርግ ነበር። ላድርገው ብለሽ ነው ራሱ ነው። ፈውስሽ የጸና ይሁን በጌታ በኢየሱስ ስም።
አሜን።
በጌታ በኢየሱስ ስም lupus በዚህ ታላቅ ስም ለቀህ እንድትሄድ አዝዣለሁ።
አሜን። አሜን።
ተመልሰህ በጌታ በኢየሱስ ስም አትምጣ። ከዚህ በሽታ ጀርባ ያለ ሁሉ የተነቀለ ይሁን በኢየሱስ ስም።
አሜን።
ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ቅድም እንዳልኩት ፈውሳችሁን ይዛችሁት በዛው አትሂዱ። መታችሁ ለጌታ ክብር ስጡ። በጌታ በኢየሱስ ስም ተፈወስ፣ ተፈወስ በጌታ በኢየሱስ ስም ተፈወስ፣ በጌታ በኢየሱስ ስም ተፈወስ፣ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። ሰላም ነው።
እግዚአብሔር ይመስገን።
ከየት ነው የመጣኸው?
ከወሎ ነው የመጣሁት። ከሰሜን ወሎ።
ከሰሜን ወሎ። ሲኤምቲቪን ታያለህ ማለት ነው?
አዎ።
ትወደዋለህ ሲኤምቲቪን?
በጣም በጣም በጣም።
ክብር ለጌታ ይሁን።
አሜን።
ለጌታ ክብር ብትሰጡ ምን አለ? ጌታ ካልሆነ በቀር እኮ እንደዚህ አይሆንም። እሺ ጫንበት፣ እጅህን ጫንበት። ፈውስህ የጸና ይሁን። ክብር ለስሙ ይሁን። ለዚህ ነው የመጣኸው? ከዛ ለዚህ ነው ከዛ የመጣኸው?
አዎ።
ጌታ ይመስገን። ለፈውስ እንደመጣ ደግሞ ለምስጋና ተመልሰና ጌታ ይባርክህ።
አሜን። እሺ። አሜን። እሺ። አሜን።
ሰዎች የውጭ ሀገር ትኬት ቆርጠው ለመመስከር ብቻ የተፈወሱበት ቦታ ይሄዳሉ። አገር ውስጥ ደግሞ በጣም ቀላል ነው። ለምን ስቃያችሁ ቢቀጥል ብዙ ዋጋ ያስከፍላችኋል አይደለ? ጌታ ካቋረጠው ክብር ለጌታ ይሁን። ጌታ ስሙ ይባረክ። ይሄ የፈውስ ኃይል ነው። የፈውስ ኃይል ዛሬ ያገኛችሁ። ቀኑ የቅባት ቀን ነው አይደል? ቅባት ማለት ሰውን ለመፈወስ፣ ነፃ ለማውጣት፣ ለመባረክ የተሰጠ የእግዚአብሔር ኃይል ማለት ነው። የሚያስጮህ ማለት ሳይሆን ያው የሚባርክ ማለት ነው። ነፃ የሚያወጣ ማለት ነው። ስሙ ለዘላለም ይባረክ። ስለዚህ በተቀመጣችሁበት ቦታ ሁሉ መቀበል ትችላላችሁ ያን ጸጋ።
መልስ የሚሆነኝ ሌላ ስላጣ ጥያቄን ይዤ ወደ አንተ መጣ። አንተን ሳገኝ ጥያቄው ከዳኝ፣ መጠየቅ እንኳን አላስፈለገኝ። ጥያቄ እንቀዋለሁ በአዲስ ዝማሬ ተክቼዋለሁ። ጥያቄን ቸልለዋለሁ በአዲስ ምስጋና ለውጬዋለሁ። አመልክሃለሁ፣ አመልክሃለሁ፣ አንተን ብቻ አመልክሃለሁ፣ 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 አመልክሃለሁ። ሁኔታውን ረስቼ፣ ችግሬን ረስቼ፣ ጥያቄን ረስቼ አመልክሃለሁ፣ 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 አመልከዋለሁ ሁል ጊዜ ቤዛ ሆኗታል ለነፍሴ። አመልከዋለሁ ሁል ጊዜ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ። እስቲ ይሄንን ጌታ አመልከዋለሁ የሚል ሰው አመልከዋለሁ ሁል ጊዜ ቤዛ ሆኗታል ለነፍሴ። አመልከዋለሁ ሁል ጊዜ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ። ይህንን የከበረ ስም ጥሩት። አሜን። ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ።
ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። ምስጋና አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ለዘለዓለም፣ አንተን የሚመስል የለም። አንተን የሚመስል የለም። አንተን የሚመስል የለም። አንተን የሚመስል አንተን የሚመስል የለም። አንተን
በጌታ በኢየሱስ ስም በኢየሱስ ስም
አሜን። ውይ ኢየሱስ።
Thank you, Father. ስም ብሩክ ይሁን በኢየሱስ ስም። ተዋት። በጌታ በኢየሱስ ስም ተነቀል፣ ተፈውሽ። ክብር ለጌታ ይሁን። ስም ይባረክ። ከተንታኝ ወደ አድራጊ ጌታ ይቀይራችሁ። ቤቱ ቁጭ ብሎ የሚተነትን ሰው በጌታ በኢየሱስ ስም ተፈውሽ። Father፣ በጌታ በኢየሱስ ስም ምሕረት ይግነንላት። በኢየሱስ ስም ፈውስን አዘዝን። በኢየሱስ ስም ጤንነቷ ከዚህ ሰዓት ጀምሮ ይመለስ።
አሜን።
በኢየሱስ ስም ዘመንሽ የተባረከ ይሁን።
አሜን።
ተነሽ እህቴ። ይሄ በሽታ ምን አድርጎሻል? እስኪ ንገሪን። አይዞሽ ንገሪን።
ያመኛል በጣም።
ምንድን ነው? እስኪ ምን ያህል ንገሪን እስኪ ስሜቱ።
በጣም ነው የሚያመኝ። ህመም አይገለጽም፣ አይገለጽም።
አይገለጽም።
በጣም ነው የሚያመው። በጣም ነው የሚያመው።
ሐኪም ምን አለሽ? ምንድን ነው መፍትሄው?
ኦፕሬሽን ተደርጌያለሁ። ኦፕሬሽን ተደርጌያለሁ።
በዚህ ምክንያት? ተነሽ ተነሽ፣ ጌታ ይባርክሽ። ጌታ መልካም ነው። አይዞሽ። ይሄ እየነካሽ ያለው የጌታ እጅ ነው። የጌታ እጅ ደግሞ ፈዋሽ ነው። በኢየሱስ ስም ፈውስሽ የጸና ይሁን።
አሜን። አሜን።
በጌታ በኢየሱስ ስም አሜን።
አፌን በሳቅ ሞላ ይላል አይደል መጽሐፍ? ሽማግሌውን ያሳቀን እንግዲህ brother አንተ እጇን እጇን እጇን። ያንኑ መንፈስ የሚፈልግ ሰው አለ? ይሄንኑ ይሄንኑ።
ጌታ
አሜን።
ስምህ ብሩክ ይሁን። አባቴ ተባረክ። የነገስታት ንጉሥ ተባረክ።
ሊሮጡ ነው።
ሳይ ሳይ እልልታ ሃሌሉያ። አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ። ተራራዬን ናደው ናደው ሸለቆ የሞላ ባህሩን ከፈለው መንገዴን አቀና። አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገ። ተራራዬን ናደው ናደው ሸለቆ የሞላ ባህሩ ከፈለ መንገዴን አቀና። አደረገልኝ አደረገልኝ። ጩኸት እልልታ። ተራራዬን ናደው ናደው ሸለቆ ሞላ ባህሩ ከፈለው መንገዴን አቀና። አደረገልኝ አደረገልኝ አደረገልኝ። ማነው የሆነለት?
እንዳትነካኝ፣ እንዳትነካኝ፣ እንዳትነካኝ፣
ምን እንዳትለኝ? ለምን?
እንዳትነካኝ።
ለምን? ለምን?
እኔ እንዳትነካኝ፣ እንዳትነካኝ።
እ ማነህ አንተ? አትንካኝ የምትል ማነህ? እ ማነህ አንተ? ና ወደዚህ። ማነህ?
እንዳትነካኝ፣ እንዳትነካኝ።
ማነህ? ማነህ?
እኔ እንዳትነካኝ።
ማነህ አንተ?
እኔ እንዳትነካኝ፣ እንዳትነካኝ፣
እ ማን ትባላለህ?
እንዳትነካኝ፣ እንዳትነካኝ፣ እንዳትነካኝ። እንዳትነካኝ፣ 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 እንዳትነካኝ።
ምን ትሆናለህ ብትነካ?
እንዳትነካኝ።
ምን ትሆናለህ? እ እ በጌታ በኢየሱስ ስም ነፃነቷን አወጅኩ። ፈውሷ የጸና ይሁን በጌታ በኢየሱስ ስም። ክብር ለስሙ ይሁን። ሰላም ነሽ? እንዴት ነሽ? ሰላም ነሽ ወይ? ነይ ወደዚህ ነይ። ሰላም ነሽ? ከየት ነው የመጣሽው? ከየት ነው የመጣሽው?
ከዚህ።
የት? ተዋት ተዋት፣ ችግር የለም። ምንድን ነበረ ችግርሽ? ለጸሎት ነው የመጣሽው አይደል? እ እጅሽን ስጪኝ፣ እጅሽን ስጪኝ፣ ስጪኝ እጅሽን።
እጅሽን ስጭኝ። በኢየሱስ ስም ውጣ። አምጡላት ሳህን ሳህን። ውጣ። ውጣ! በኢየሱስ ስም ውጣ! ከሆዷ ውስጥ ውጣ! በኢየሱስ ስም ነፃ ሁኚ ለዘላለም። በጌታ በኢየሱስ ስም በኢየሱስ ስም ነፃ ሁኚ። ተነሽ። ሰላም ነው። አሁንስ?
ሰላም።
ማነው ስምሽ? አሁን ንገሪኝ እስኪ።
ምህረት።
ምህረት። ልንካሽ አሁን?
እሺ።
ቅድም አትንካኝ አላልሽም?
እሺ።
አላልሽም? አትንካኝ አላልሽም?
አልልም።
አትይም?
አልልም።
እንዳትነካኝ አልሽኝ።
አላልኩም።
አላልሽም? እስኪ ንኪኝ አሁን።
እሺ።
ተፈውሰሻል። እንኳን ደስ አለሽ።
ጌታ ሆይ። ኢየሱስ፣ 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 ኢየሱስ። ጌታ ሆይ ተባረክ። እግዚአብሔር ተባረክ።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በስሙ ስልጣን
ጌታ ሆይ።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ኦ ኢየሱስ። ጌታ ሆይ።
አንተ የእስራኤል ቅዱስ፣ አንተ ኃያል።
የእናንተ ተራ ነው። ቶሎ እንጸልያለን። በመንፈሱን ሁላችሁም።
ከፍ ከፍ ያልከው በዙፋን ላይ አንተ ጌታ አይደለህም ወይ? የገነንከው በማደሪያ ላይ አንተ ጌታ አይደለህም ወይ? ከፍ ከፍ ያልከው በዙፋን ላይ አንተ ጌታ አይደለህም